መሳይ።
አቤት።
ፈልገን ነው ማውራት እንችላለን?
በምን ጉዳይ?
እሱን እኛ እነግርሃለን።
እሺ እሺ።
ኢንስፔክተር በጣም ነው የማመሰግነው።
እኔ ስራዬን እየሰራሁ ነው ያለሁት።
ቢሆንም ብዙ ነገር ነው የተባበርከኝ።
ኤርሚ ምን ማለት ነው? አንተ ማለት እኮ ወንድሜ ጓደኛዬ ነን አይደል? ባይሆን ለወንድምህ
ምን ላድርገው? የእናቴ አባቴ አደራ ነው፣ አልውጣው ነገር።
ዴቭ ምን እያሰብክ ነው? አንተ በታሰርክ ቁጥር በየእስር ቤቱ ሲመላለስ አስብለት እንጂ እስከ መቼ እ እንዴ ራስን ለውጥ እንጂ ራስን ተመልከት።
ቲኖ እንደዚህ የሚያስጨንቅ ነገር ነው እንዴ?
ቤቲ፣ በህይወቴ እየመጡ ያሉ ወንዶች ሁሉ 4 ወር ሳይሞላቸው ምክንያታቸው ምን እንደሆነ ሳላውቅ ከህይወት ይወጣሉ። ይሄ ነገር ደግሞ በጣም በተደጋጋሚ በህይወቴ እየተከሰተ ነው።
ተይ አትደምድሚ። ምናልባት ሜስ ስልክ ያላነሳው የሆነ ነገር ገጥሞት ሊሆን ይችላል።
አይመስለኝም።
ምን ሆነሻል? ተረጋጊ እንጂ። ሜስ ስልክ አላነሳም ማለት አንቺ ያሰብሽው ይሆናል ማለት አይደለም እኮ።
እንዳፍሽ ያድርግልኝ።
ምን አይነት ጣጣ ነው? በቃ ወይ ነገም ካላነሳ ቤት ሄደሽ check አድርጊዋ። የሆነ ነገር ሆኖ ይሆናል።
እሺ።
ሁሉም ነገር ፈጣሪ ሲፈቅድ ነው የሚሆነው።
እሺ እኔ እንዴት ነሽ? ኤርሚ ደህና ነው። እኔ የምልሽ መቼ ነው ግን ማስታወቅሽ?
ሰሞኑን።
የምሬን እኮ ነው።
እንዴ እኔም እኮ የምሬን ነው። ደግሞ አንተ አይደለህ እንዴ ዛሬ ነገ እያልክ ጣጣ የምታበዛው?
ደግሞ በእኔ ያሳበብሽ? ችግር የለውም፣ ድንገት ነው ይዤሽ የምመጣው።
በደስታ የኔ ፍቅር።
በቃ ለዛሬው ይበቃናል። እራት አላቀረብኩለትም፣ አፍጥጦ እያየኝ ነው። ወይ ከራት በኋላ እደውልልሻለሁ።
እሺ ብሉ በቃ በኋላ እንደዋወል።
የምርችን ልጅ ወዳታል።
ቃላ ስላላያት ነው። የምትወደድና የምትፈቀር ነች።
ጥሩ ነው። በእሷ የመለወጥ ተስፋ አለ። ስለቴ ተሰማ።
የኔ ቆንጆ ምን እንደዚህ ድብርት ምን ሆነሽ ነው? አዲስ ነገር አለ?
ምንም የለም።
እውነት የሆነ ነገር ሆኖ ይሆናል። ለምን ሄደሽ check አታደርጊው?
ዛሬ በጣም ራሴን አሞኛል። ሄጄ ደግሞ ማየውን ነገር ከሰማሁ የበለጠ ስለሚሆን ነገ ቤት ይሻላል።
ደግሞ ምንድን ነው ቤቱ? ጸጥታው ራሱ ሲያስፈራ። ቢያንስ እንዳይደብርሽ ቲቪ ነገር አትከፍቺም?
ዲሹ አልሰራ ብሏል እባክሽ።
እና ማሰራት ነው። በሩ እንዳለ የእነሱ ማስታወቂያ አይደለ እንዴ?
እኔ እንጃ አላሰብኩበትም።
ቆይ እንደውም እኔ ልደውልለት። መጣ።
እንዴ የት ልትሄድ ነው? ቤቲን እኮ ቀጠሬያታለሁ።
ትንሽዬ ስራ አለች።
ያማል እንዴ አንተ? ሌሊት ሙሉ በእሷ ጉዳይ ስናወራ አልነበር እንዴ?
እሺ ደርሼ ልመለስ ቢያንስ።
ኧረ አልሰማህም። በእናትህ እንዴ ቀጠሮ አስይዣታለሁ።
Hello፣ ኤርሚያስ ኤሌክትሮኒክስ። Okay፣ እሺ። ሰፈሩ ምኑ ጋር ነው? ገባ ብሎ በግራ በኩል። እሺ፣ መጣሁ።
አንተ ግን ጤነኛ ነህ? በእናትህ ተው።
ስልክሽን ሰጥቼዋለሁ፣ ይደውልልሻል።
እሺ፣ ግን አንቺ የት ልትሄጂ ነው?
እኔ ዛሬ ዴቭ ቤቱን ሊያሳየኝ ነው። በዛ ላይ ወንድሙን ሊያስተዋውቀኝ ነው።
አልቸኮላችሁም?
ምን ይደረግ ብለሽ ነው? ባይሆን አንቺ ነቃ ነቃ በይ፣ እኔ እሱ ጋር ልሂድ። Bye። እደውልልሻለሁ።
እንግዲህ ቤታችን ይመስላል።
በጣም ታምራለች።
ኧረ በእናትሽ
እውነት የምሬን እኮ ነው።
ሙርቱ እያለሽ ነው።
እንዴ ምን አባ ለሁለት ወንድማማቾች በቂ ነው።
ነቃልሽ አድርግልኝ። በጣም ነው የሚያስጠላው።
ያምራል ናት።
እሺ ትንሽ እንጠብቀው ይመጣል። እሺ ወጣ ብሎ
እሺ።
ምንጣፍሽን ላበላሸብሽ ነው፣ ይቅርታ።
ኧረ ችግር የለውም።
ምን ሆኖ ነው?
እንደዚህ ነው ያለው። No signal።
ዲሹ ምኑ ጋር ነው ያለው?
ላይ ነው።
እስቲ እሱ ላይ ልየውና እንደሚመጣ።
የኔ ውድ፣ አንቺን ካገኘሁ በኋላ ሁሉ ነገር ተስተካክሏል።
እኔስ ብትል
ከምሬ ነው።
እኔም የምሬ ነው። እውነት
ውድድ ነው ማድረግሽ።
ዴቪ ምንድን ነው ወንድም እኮ ቆየ።
ይመጣል፣ ትንሽ እንጠብቃለን።
አይ እኔ ልሂድ።
ስወድሽ በእናትሽ።
እውነት ዴቪ ሌላ ቀን እመጣለሁ።
እሺ ልሸኝሽ።
ይኸው ሰርቷል። የዲሹ ሳህን ላይ ነበር ትንሽ የተበላሸው። መልካም ቀን።
ቆይ እንጂ።
ምነው ሌላ የተበላሸ ነገር አለ? በነገራችን ላይ ሙሉ ኤሌክትሮኒክስ ጥገና እንሰራለን። ዲሽ ብቻ አይደለም የምንሰራው።
አይ እንደዛ ሳይሆን ያው የሰራህበትን መሰጠው ግን።
አረ እኔ ትንሽ ነገር ነው የሰራሁት፣ የተላቀቀ ነገር ነው ያጣበኩት። ለዚህ ደግሞ ክፍያ አልጠይቅም።
እንዴ እንዴት አንተ ተገኘ?
ማለት?
ማለቴ ከሌሎች ባለሙያዎች እንዴት አንተ ተለይተህ ተገኘ?
አሁንም አልገባኝም።
ማለቴ ሁሉም ባለሙያዎች የበለጠ ነገሩን አወሳስበው ገንዘብ ለመቀበል ነው የሚፈልጉት። አንተ ደግሞ ከነሱ ተለየብኝ።
ሁሉም ባለሙያ ማለት አይከብድም? ደግሞ በዚህ መንገድ የመጣ ገንዘብ ምን ይጠቅማል ብለሽ ነው? በሀቅም ሰርተን ገንዘቡ አልበረክት ብሏል። ባይሆን ሌላ የሚሰሩ ነገሮች ካሉ ደውዪልኝ። መልካም ቀን።
ስምህን አልነገርከኝም።
ኤርሚያስ ጠቅላላ የኤሌክትሮኒክስ ስራ ብለሽ ያዥ።
ተሰራ እንዴ?
አዎ ትንሽ ከድብርት ገላግሎኛል።
አዎ በእናትሽ ቅድም ጭልምም ብሎ ያስጠላ ነበር። ምንድን ነው ችግሩ አለ?
ኧረ ትንሽ ቀላል ነገር ነው። ከላይ ነው ትንሽ ነገር ተበላሸው።
ውይ በቃ።
አዎ ገራሚ ባለሙያ ነው። ጠቅ ጠቅ አረጋት። መልካም ቀን ብሎኝ ወጣ።
ማለት ብሩን ሳይቀበልሽ?
አዎ አይገርምም?
ጥሩ ሰው ነው እባክሽ። ከስንት አንድ መሰለሽ እንደዚህ አይነት ሰው የሚገኘው። እኔ የምልሽ ደወልሽለት እንዴ?
ደጋግሜ ሞከርኩለት፣ ስልኩ ግን አይሰራም።
በቃ ቤት ሄደሽ አጣሪያ።
ስላልሽኝ እንጂ እጣ ፋንታዬን አውቀዋለሁ።
ለምን ትደመድሚያለሽ?
የምር ግን አንተን ለመተዋወቅ በጣም ጓጉታ ነበር።
የእንጀራ ጉዳይ ነው፣ ምን ይደረግ።
እውነትህን ነው። ቢሆን ጥሩ ነበር። የእንጀራ ጉዳይ ስለሆነ።
ሰሞኑን አመቻችተን እንተዋወቃለን።
መልካም። ለማንኛውም congra።
ለምን?
እንዴ ክሴ ተዘጋልኝ እኮ።
ምን congra አለው? ነገ ተመልሰህ ጸብ ውስጥ ገብተህ እንደማትታሰር ምን እርግጠኛ ሆናለሁ?
ኧረ በእናትህ ተው። እሱን እንኳን ለእኔ ተው። ቃል ገብቼ እልሃለሁ። ቃሌን ደግሞ መቼም አልሽርም። ደግሞ ከአንተ ጋር መስራት እፈልጋለሁ።
እንደ ከዚህ በፊቱ እያቃጠልክና እያከሰርክ ዕዳ ልታስገባኝ ነው?
ይኸውልህ ከዚህ በፊት እኮ ጠይቄ አልነበረም አብሬህ የምሄደው በአንተ ግፊት ነው።
አሃ እያስገደድከኝ ነው እያልከኝ ነው?
አዎ።
አሁን ለምን ይሄን አልክ?
አላውቅም። በቃ እሷን ካገኘሁ በኋላ ራሴን መቀየር፣ መስራት፣ ገንዘብ መያዝ እንዳለብኝ አምኛለሁ።
አንተ የምርህን ነው? እንደዚህ ማሰብ ገርሞኝ። ተመስገን ለውጡ ፈጥኗል።
ለምን እንደዚህ ያልከኝ?
እቺ ልጅ በዚህ ከቀጠለች ገና ህይወትህን ትቀይረዋለች።
እንደዛ በላ እናያለን፣ ችግር የለም።
እስኪ እናያለን።
በበግ በማድረግ ተድሬ የአባቴን ደስታ መመለስ ነበር አላማዬ። ግን ፈተና የበዛ። እህቴ ካረፈች በኋላ እዚህ ቤት የገባውን ሀዘን ለማስወጣት የቻልኩትን አደረኩ፣ ግን አልቻልኩም።
አውቃለሁ።
ታውቂያለሽ ቤትዬ፣ የአባቴን ልብ የሰበረው የእህቴ ሞት ምክንያት ነው። እህቴ ልታገባ ጫፍ ደርሳ በካዳት ሰው ምክንያት ነው ራሷን ያጠፋችው። ያን ሀዘን ለማጥፋት አባቴን ለማስደሰት የተለያየ ሰው አመጣው፣ አስተዋወቅኩት። ግን ምክንያታቸውን ሳላውቅ ያሉ።
ቤትዬ መተሻል እንዴ?
አዎ።
ብቻዋን ትሆናለች ብዬ ተጨንቄ ነበር። እንኳን መጣሽ። በሉ ተጫወቱ፣ እኔ ወደ ስራ።
እሺ።
እንሂዳ።
አንተ ግን የምርህን ነው?
ያው ለምንድን ነው ግን ያላመንከኝ?
እንደ በፊቱ ጉድ እንዳታረገኝ።
አረ ብሮዬ ሙት ስለምን ወስኛለሁ። አረ እናትህ በጣም
ይቅርታ እናቴ፣ መሳይ ይኖራል? ጥሪልኝ።
አቤት።
መሳይን ፈልጌ ነበር።
መሳይ የለም፣ ባለቤቱ ነው። መልዕክት ካለ ላስቀምጥልሽ። አዎ፣ ምነው ችግር አለ እህት?
አይ ችግር የለም።
እህት ችግር ካለ ንገሪኝ።
አይ ችግር የለም።
ምንድን ነው? ምን ሆነሽ ነው? ንገሪኝ፣ ምን ተፈጥሮ ነው? መሳይ ሚስት አለው ማለት መሳይ ሚስት አለው። አንቺ ይሄንን በምን አወቅሽ? እራሷ ናት የነገረች። እንደነበረው አይቀጥልም። እሺ ምንድን ነው? ምንም እየገባኝ አይደለም።
ለምን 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 እኔ ላይ ሁሉ ነገር?
አንተ ይኸውልህ ስማ፣ ይህን ስራ ለምደህ ራስህን መቀየር ከፈለክ ሲጀምር ሙያውን በስነ ስርዓት መልመድ አለብህ።
ይኸውልህ እንደዚህ ከሆነ በጣም ከባድ ነው። እሺ
ምን ማለት ነው? ከ TV stand ኡ ላይ እቃው እንዳይወድቅ ይሰበራል ነው ያለ። ሌላ ምን አለ?
ኧረ ቆይ እንደዚህ ተረጋግቶ ነው እንዴ ያወራኝ? ይኸውልህ በንዴት እንደውም አናቱን ነበር ማለት። እሺ ያንቧርቅብኛል እንዴ?
ያንቧርቃ ምን ችግር አለው እንዴ? አሰሪ እኮ ነው። የሁሉንም ባህሪ ችለን ነው የምንኖረው።
Hello።
ብርጭቆ ለምን ተሰበረ ብለሽ ከማዘንና ከመጨነቅ እሱን እንዴት ነው የምተካው ብለሽ ማሰብ ነው ትልቅነት። ተረጋጊ። በዚህ ሰዓት አንቺ መኖር ያለብሽ ለራስሽና ለአባትሽ ነው። እመኚኝ፣ ሁሉም ነገር ይስተካከላል። እንደነበረው አይቀጥልም። እሺ፣ እኔ በዚህ ሰዓት ልልሽ የምችለው ይህንን ብቻ ነው።
አውቃለሁ። እኔን ለማስደሰትና የቤቱን ደስታ ለመመለስ የተቻለሽን አድርገሻል፣ ግን አልሆነም። በቃ ያን ያህል ለምን ትጨነቂያለሽ? ሁሉም የሚሆነው ጊዜው ሲደርስ ነው።
ለምን ለምን እኔ ላይ ለምን የሁሉ ነገር? ከአንድም ሶስት አራት ጊዜ አንተን ላስተዋውቅ የተለያዩ ወንዶች ይዤ መጣሁ። ግን አንዱም ምክንያታቸውን ሳላውቅ እስራኤል ለምን ለምን እኔ ላይ ይሄ ሁሉ ነገር ለምን? ምንድን ነው ሚስጥሩ?
ውዷ ልጅ አውቃለሁ፣ ይገባኛል። ከእነዚህ መሀል ያንቺ ሰው የለም። እኔ የምፈልገው ያንቺን ደስታ ብቻ በሆነና ደስተኛ በሆንኩ፣ ግን ጊዜው ሲደርስ ይሆናል። የራቀ ደስታዬን ለመመለስ አንቺ አጠገቤ ያለሽ አይኔን ብሌን እንዳላጣሽ እሰጋለሁ። እባክሽን ከዚህ በኋላ እንዲሆነሽ እንዳለሽ የምትወጂኝ ከሆነ ደስታሽን መልሽ። ሌላው በጊዜ ይሆናል። ለእኔ ደስታ ለመስጠት ከምታልሚው በላይ በአንቺ ሀዘን የምጎዳው እንዳይብስ እባክሽ ልጄ። ልጄ አደራ። ከነገ ጀምሮ የምፈልገው ያቺ ደስተኛዋን መካሪዋንና ሩቅ አሳቢዋን ልጄ ነው።
ምንድን ነው እማ?
እዛ ጋ የሆነ ሰው እየስጨነቀ የለም።
ለደረሰብኝ ክፋትና የርቅነት ከጀመርኩ ወዲህ ማን እንደሆንኩ በቅርቡ ገልጽልሻለሁ። በእኔ ለደረሰው ምላሽን በተለየ ሁኔታ መስጠት የምትወጂው ሰው ካጠገብሽ መራቅ ነው። ከአንዴም ሶስት አራት ያፈቀርሻቸውን ፍቅረኞች ካጠገብሽ ድራሻቸውን አጥፍቻቸዋለሁ። ይሄ ግን የተወሰነ ደስታ ቢሰጠኝም ገና ይቀጥላል። ይህ በህይወት እስካለሁ አንቺ መቼም ከዛ ቤት አግብተሽ አትወጪም፣ መቼም አትወጪም። ይህን በማድረግ ደግሞ ሙሉ መብት አለኝ። እወቂ። በቅርቡ ድጋሚ ይገለጽልሻል። በሌላ ወረቀት እንገናኝ።
ሄኖክ ምንድን ነው? አመመሽ እንዴ? ምንድን ነው? ማነው? ቤት ጋር ነው ያቀበልሽ? ማንም የለም እኮ። ቲና፣ መጀመሪያ መረጋጋት አለብን።
ማን ነው? ምንድን ነው? ምን አረኩት? ለምን ይህ ሁሉ ዓመት በህልሜ ሲጫወት ለምን ለምን?
ለዚህ እኮ ነው መረጋጋት አለብን እምልሽ። Even አባትሽ ራሱ ማወቅ የለባቸውም። ማን ነው? ምንድን ነው? ለምን ይሄን ነገር ማድረግ ፈለገ? አላውቅም። ብቻ በጣም መረጋጋት አለብን። እመኚ፣ እንኳን በራሱ ጊዜ ተጋለጠ እንጂ እኛም ይህን የሚያደርገውን ሰውዬ እንኳን ከኋላችን መሆኑን አወቀን እንጂ ቀላል ነው፣ ይስተካከላል። ብቻ አንቺ ተረጋጊ።
ሰው ሰው ነው እንዲህ የሚያደርገው? ቆይ እነሱንስ ምን ቢላቸው ነው? ምን እንዴ? እንዴት በእኔ ላይ እንደዚህ ሊጨክኑ ቻሉ? እንዴት ቢያስፈራራቸው? እስቲ ቁጭ በይ ተረጋጊና እናውራ።
ኧረ ቤትዬ በእናትሽ እንዲህ፣ ኧረ የሌለ ነው የናፈቅሽኝ። በቃ
እሺ እኔ ምን ላድርግ?
ቆይ አንቺ ችግሩን መፍታት ካቃተሽ በቃ ንገሪኝና እኔ ላግዝሽ።
ግድ የለም ዴቪዬ፣ እውነት 2 ቀን ብቻ ስጠኝ፣ ሁሉንም አስተካክላለሁ።
ወይኔ 2 ቀን። እሺ 2 ቀን ሰጠሁሽ ልበል። ይኸውልሽ ሁለቱ ቀን ለእኔ 2 ዓመት ነው የሚሆንብኝ። እሺ
አንተ ደግሞ መናፈቅ ያለው አንተ ጋር ብቻ ነው እንዴ?
እሺ በቃ ቻው።
እሺ ቻው። ሌሊቱን ሙሉ እንቅልፍ አጥቼ ነው ያደርኩት። ቆይ ማን ነው? ለምን ይሄን ማድረግ ፈለገ?
አላውቅም። እኔ ራሴ እንዲህ ቁጭ ብዬ ነው ያደርኩት።
ቆይ ከዚህ በፊት ፍቅረኛ ኖሮሽ ያስቀየምሽው ሰው አለ?
አይ ቤትዬ፣ አሁን እኔ ከአንቺ የምደብቀው ሚስጥር ኖሮ?
ቆይ እሺ ማን ነው? ወይ ደግሞ በቤተሰብ ጉዳይ ምናምን?
እንዴት?
ያው አለ አይደል ነፍሷን ይማረውና የእህትሽ ፍቅረኛ እሷ ሞተች በተባለው በወሩ ነው የሞተው። ከዚህ ጋር ከተገናኘ ብዬ እኮ ነው።
እኔ እንጃ ብቻ ይጨንቃል።
የአንዳንድ ሰው ሀሳብ እኮ የማይረባ ነው። ይህንን ስላደረገ እየተበቀለሽ መስሎት ሊሆን ይችላል።
አዎ የሆነ ነገር ማድረግ አለብን። ካለበለዚያ ነገም በሌላ በቀል ሊመጣ ይችላል።
ዋናው ለአባትሽ አለመናገርሽ ነው። ለእሱ ብትናገሪ ሌላ ጭንቀት ነው የሚሆንብን። እኔና አንቺ ግን የሆነ ነገር ማድረግ አለብን። ድጋሚማ ሊያገኝሽ መምጣቱ አይቀርም።
አዎ ብሏል። እስኪ ምን ማድረግ እንዳለብን እናስብ።
የምር ጎብዛል ዛሬ። በዚህ ከቀጠልክ እኔን ራሱ መብለጥ አይቀርም።
ምን እየፎገርከኝ ነው እንዴ?
የምሬ ነው። የምር ደስ ብሎኛል።
ዛሬ ስልኬ ዝግ ነው። በእናትህ ይሄኔ ቤቲ ደጋግማ ደውላለች። ምን እንደማደርግ ግራ ገብቶኛል።
ምን ችግር አለው? ቤት ስትደርስ ቻርጅ አድርገህ ትደውልላታለህ። Hello፣ ኤርሚያስ ጠቅላላ ኤሌክትሪክ ስራ።
እንዴ ስልኬን save አላደርገውም?
ያው ብዙ customer ስለሚደውል እኮ።
እሺ ይሁንልህ። ለማንኛውም ከጥቂት ቀን በፊት መተህ እንደውም ዲሽ ልትሰራልኝ ብር ያልተቀበልከኝ ልጅ ነኝ። ቲና እባላለሁ።
Okay፣ አወኩሽ።
ድጋሜ ዲሹ ተበላሸ።
እሺ ታዲያ ከኋላ ያለውን ኬብል ንኪው።
ነካክቼዋለሁ፣ አልሰራልኝ።
በቃ እሺ፣ መጣሁ።
እንዴ ማለት
አንተ ግባ፣ እኔ ደርሼ እመጣለሁ።
ግድ ነው?
አዎ፣ ባይሆን አረፍ በልና ቆንጆ ምግብ ሰርተህ ጠብቀኝ።
ቤት ሻይ እንዴት ነሽ? እንዴት ሰላም? እንዴት ሳትደውይ መጣሽ? ምን ሆነሽ?
ይኸው ተስተካክሏል።
እሺ፣ አመሰግናለሁ።
የዛሬው ግን በምስጋና ብቻ አይታለፍም፣ ስራ ነው።
ኧረ እኔ እንደዛ ማለት አይደለም፣ መክፈሌማ አይቀርም። ያው ለሁሉም ነገር ምስጋና ጥሩ ነው ብዬ ነው።
አመሰግናለሁ።
ለምን?
Thank you ማለት አሪፍ እንደሆነ ስላስተማርሽ።
እሺ፣ ለማንኛውም ገንዘብ ይዤ ልምጣ።
እሺ።
በእውነት ቤትሻዬ በጣም የምታሳዝን ልጅ ነች። እሱ ግን ምን አይነት ውሻ ቢሆን ነው በእናትሽ እንደዚህ አይነቱ ነው። ይኸውልሽ አፍንጫው ማለት ነበር። እሺ
አንተ ደግሞ በቃ በትንሽ በትልቁ አፍንጫውን ነበር ማለት ነው የምታውቀው።
የምር ታሳዝናለች። እሱ ቆይ ማን ቢሆን ነው ወይስ የትኛው ባለስልጣን ልጅ ቢሆን ነው?
ዴቪ ተረጋጋ። እኔ ራሱ በጣም ስላሳዘነችኝ የሆነ ነገር እያሰብኩ ነበር። ለዛ ደግሞ አንተ ነበርክ። አሁን ሳስበው ግን አይሆንም።
ለምን?
ነገሮችን ተረጋግተህ ማሰብ፣ ዘዴ መዘየድ፣ ነገሮችን እስከ ፍጻሜ መታገስ አትችልማ።
እንዴት?
በትንሽ በትልቁ አፍንጫውን ነበር ማለት ስለምትል።
በቃ እንደዚህ ነው የምታስቢው ማለት ነው?
ምን ላድርግ፣ ጸባይህ ነው።
እሺ አሁን ምን ለማድረግ አሰብሽ?
አላውቅም። ብቻ የሆነ ነገር ፈጥረን የሰውየውን ማንነት ማወቅ አለብን።
አሪፍ። ምናልባት ከጠቀመሽ እኔም የሆነ ነገር ላማክርሽ እፈልጋለሁ።
ደስ ይለኛል።
ስንት ነው?
ቅድም ያለ ሰው መኖር ይከብዳል ስልሽ የሚራመድ ሰው ሁላ ሰው አይደለም ብለሽ ነበር።
አዎ።
የሰራሁበት ገንዘብ ይቅርብኝ።
ቃላቶቼ አንተን አስከፉ እንዴ?
No no፣ ይህ ንግግር ውስጡ ብዙ ነገር አለው። አሁን ብንጀምር አንጨርሰውም። ስለዚህ ምሳ እየበላን ብናወራው ይሻላል። By the way በራሴ ገንዘብ ነው የምጋብዝሽ። መልካም ቀን። ስልክሽን እጠብቃለሁ። ካልደወልሽ ራሴ ገንዘቤን ለመቀበል እደውላለሁ። ቻው።
ይኸውልሽ ቤትዬ፣ ከኔ በተሻለ ኤርሚን ይሄን ነገር የምናማክረው መፍትሄ ያጣል ነው።
ዴቭ ደግሞ ኤርሚን እኔ ራሴ በቅጡ ሳላውቀው እንደዚህ አይነት ጉዳይ ውስጥ ግባ ይባላል?
ይኸውልሽ ለዚህ ቀላል መፍትሄ እኔ ጋር አለ። እኔ ኤርሚን ቤቲ ላስተዋውቅ በዛው ምሳ እንብላ ብዬ ይዤው እመጣለሁ። አንቺ ደግሞ ጓደኛሽን ዴቭ ላስተዋውቅሽ ብለሽ ይዘሻት ትመጫለሽ። በቃ እዛው እንዲነጋገሩ እናደርጋለን።
ከዛስ?
ከዛም ነው በቃ ምሳ ከበላን በኋላ እኔና ዴቭ ብቻ ነውና ስለ ጓደኛሽ ያለውን ነገር በሙሉ መረጃ እነግረዋለሁ። ደግሞ እመኚኝ ወንድሜን በደንብ አውቀዋለሁ። ለሰዎች አዛኝ ነው። በዛ ላይ ደግሞ ይኸውልሽ የማያውቀው ባለስልጣን ፖሊስ የለም። የሆነ መፍትሄ ያጣል።
ጥሩ በቃ።
አንቺ ይሄ ሁሉ ሰዓት?
የምር ሳላይሽ አላድርም ብዬ ነው እንጂ አክስቴ እየደወለች ነበር።
ምን ሆነች?
ብቻ እፈልግሻለሁ አለችኝ። እና አንቺስ ውሎሽ እንዴት ነበር?
ምንም አይልም። ዲሹ ድጋሜ ተበላሽቶ ዲሽ ሰሪውን ጠርቼው አስተካክሎት ሄደ።
ኧረ እባክሽ ምን ሆኖ?
ያው የተለመደ ነው። ከላይ ንፋስ አነቃ።
እሺ ነገ ምሳ ሰዓት ላይ ዴቭን ላስተዋውቅሽ እፈልጋለሁ።
አይ እችላለሁ ብለሽ ነው?
ምን ገጠመሽ?
ወይ bro፣ ምን ነው?
ይኸውልህ ነገ ምሳ ሰዓት ላይ ቀጠሮ እንዳትይዝሽ።
ለምን?
ቤቲ ነገ ከሰዓት ቀጥሬያታለሁ። ያው ምሳ እየበላን ከአንተ ጋር ላስተዋውቃት። ስለዚህ ምንም አይነት ቀጠሮ እንዳትይዝ። ምነው ፕሮግራም አለ እንዴ?
አንድ ስልክ አለኝ ከተደወለ አልችልም።
ኧረ አልሰማህም እንዴ? አንተ ልታዋርደኝ እንዴ? በመከራ እኮ ነው ያሳመንኳት።
ምንም ፕሮግራም አለህ የለህም አይባልም እንዴ?
የራስህ ጉዳይ ነው። ቆይ አንተ ለእኔ ጊዜ የሚኖር እስር ቤት ምናምን ስገባ ብቻ ነው እንዴ? ይሄ የህይወት ጉዳይ ነው። እሺ አልሰማህም።
ኧረ ዴቭ እንደሱ አይደለም።
እገባልሃለሁ። በቃ ይሄን ነው የምፈልገው።
የሚገርም ሰው ነው።
አዎ።
አንቺ ምን አቅብጦሽ የሚራመድ ሁሉ ሰው አይደለም አልሽ።
እኔ እንጃ፣ ለጠየቀኝ ጥያቄ መልስ ነው የሰጠሁት።
ያው እንግዲህ ነገ አደራ አለብኝ። እቺን ነገር ምሳ ላይ ታብራሪያታለሽ።
ያው የሰው ሀቅ አለብኝ። ምሳ ላይ ይሄን ጉዳይ ማብራራቴ ግድ ነው።
ውይ እሱን ተይው፣ ትንሽ ከድብርቱ ለመላቀቅ ነፋስ መውሰድ ይጠቅመኛል በይ።
እሱስ ልክ ነሽ።
በቃ እንዲህ እናድርገው። ነገ ወይም ከነገ ወዲያ አይደል ያልሽ? በቃ next time በይው።
አንቺ ቀጠሮ ላይ መገኘቴ ግድ አደረግሽው ማለት ነው።
በጣም ግድ ነው። ዴቭን መተዋወቅ አለብሽ።
ታድዬ ሁለት ምሳ ሊኖረኝ ነው።
አዎ እንግዲህ ማለት ነው። ራስሽን ፈታ የምታረጊበት፣ የትላንትን ረስተሽ ወደፊትን የምታስቢበት።
ላይ ሳላመሰግንሽ አላልፍም።
ለምኑ?
ለብዙ ነገር ጓደኛ መስታወት ነው ይባላል። ሲከፋኝ አጽናንተሽ ብቻ ጥንካሬ ነሽ።
አንቺ ደግሞ ባዳ አታድርጊኛ። እሺ አሁን ደውይለት፣ ደውይለት።
እሺ።
Hello፣
ይቅርታ የሚሰራ ዲሽ ነበረኝ።
ይቅርታ የ24 ሰዓት አገልግሎት አልጀመርንም። በቅርቡ ግን እንጀምራለን።
አሰራራችሁ የምታስተካክሉ ምን ይመስላል?
ይቅርታ አልኩ እኮ ደንበኛችን።
በጣም ትሁት ሰው ነህ።
ያው ምን ይደረግ የስራው ባህሪ ያስገድደናል።
Anyway ምሽት እንዴት ነበር?
ከወንድሜ ጋር የቤተሰብ ጉዳይ እያወራ ነው።
የግዱ ምሳ ከነገ ወዲያ እንዲሆን ነበር።
የግዱ ምሳ አይደለም የውዱ ምሳ ነው።
በግድ ያዘዝከኝ ምሳ።
ውዴታ ነው የሚባለው። ደግሞ በገዛ ገንዘቤ መሆኑን አትርሺ።
ለማንኛውም ነገ አንድ ቀጠሮ ገጥሞኛል። ከነገ ወዲያ ይሆናል።
የልብ ቀጠሮ ነው። ይገርምሻል። እኔ ራሴ ነገ የምሳ ቀጠሮ ነበረብኝ።
እሺ።
ባይሆን የኛ ከነገ ወዲያ ይሆን።
መልካም ምሽት።
መልካም ምሽት። እሺ።
ይሄ ሁሉ ጨዋታና ምልልስ በአንድ ቀን ትውውቅ ነው እያልሽኝ ነው?
አይ 2 ቀን ነው፣ ግን ልጁ 2 ዓመት የምታውቂው ነው የሚመስለው። ዛሬ ምን ነው አመሸህ?
ትንሽ ስራ በዛብኝ። ለዛ ነው።
እኔ የምልህ ያንን ያልኩህን ሱቅ ብትከፍትልኝ ደስ ይለኛል። ቤት መቀመጥ በጣም ሰለቸኝ።
ያን ያህል ቤቱ አስጠላሽ?
ይሰለቻል እኮ።
እቀጥለዋለሁ ያልሽውስ ትምህርት?
እየሰራው እማራለሁ።
የኔ ልጅ እንዲህ ስትሆን ነው የሚያምርባት።
ብሬዛር ግን
ማን ነው
እንዴ? ምሳ ልጋብዘኝ አይደል እንዴ ጠራኝ?
ያማል እንዴ? ደፋ እንዴ ደሞዜ መሰጠኝ
እንዴ? ገና መቼ 30 ሞላ?
አሃ አራጣ መሆኑ ነው። ከዛ በዱቤ ልጋብዝ
እንዴ? እሄድልሃለሁ ከፈለክ።
ኧረ ሂድ፣ አልሰማህም።
ለማንኛውም እችን ክፈል።
እንደዛ ነው የሚባለው። ለማንኛውም አንድ ምግብ ነው ማዘሽ።
መቼም አጋጣሚ ነው አትሉኝ።
የተፈጠረ ነገር አለ?
የምር ዴቭ የምታውቀው ነገር የለም?
አዎ፣ ግራ አታጋባኝ። ምንም አላውቅም እንዴ።
ያ ዲሽ የሚሰራው ልጅ የነገው ምሳ እኮ ከእሱ ጋር ነበር።
አሃ የማታው ስልክ። ለማንኛውም አጋጣሚ ተገጣጣሚ ቢሆንም በጣም ማፈቅራት ፍቅረኛ ቤት እያልኩት እሷን ነው። አይ እኔ ማር እሱ ደግሞ ወንድሜ ነው።
እሺ ስላወኩ ደስ ብሎኛል።
እኔም ደስ ብሎኛል። ማመን ቢያቅተኝም ዴቭ እንዳለው አጋጣሚ አጋጣሚ ነው። የነገው ምሳችን ወደ ዛሬ መዞሩ ከምወዳቸው ሰዎች ጋር መሆኑ ደግሞ የበለጠ ደስተኛ አድርጎኛል።
አጋጣሚው በጣም ይገርማል። ግን ደግሞ እኛ እንዳሰብነው ሳይሆን ፈጣሪ ነው ሁሉም ነገር።
በትክክል አጋጣሚ አጋጣሚ ነው። የቅን ጎዶሎ ምናምን የሚሉት ነገር ትምህርትና በቃ ወደ ገደለው story ውን ትነግሪናለሽ ስላለው ነገር ማለት ነው።
የሚገርም አጋጣሚ ነው።
በጣም።
ኤርሚ ግን ተጫዋችና ረጋ ያለ ሰው ይመስላል አይደል? ምነው ዝም አልሽ?
በህልሜ በህልሜ እየመሰለኝ ነው።
አይዞሽ ጓደኛዬ፣ በእውንሽ ነው። አንቺ ምንድን ነው?
ተይኝ እባክሽ። ካሁን ካሁን ከእንቅልፌ በነቃው እያልኩ እየጠበቅኩ ነው።
አንቺ አትቀልጂ በእናትሽ። ምን አይነት ሆነ?
ይኸውልህ ዛሬ በዋነኝነት ቤቲን ማስተዋወቅ ቢሆንም ከምሳ በኋላ ግን ስለ ጓደኛው አንዳንድ ታሪክ ላወራ ፈልጌ ነው። እኔ በጣም የገረመኝ ግን የሁለታችሁ መተዋወቅ ነው።
ታውቃለህ፣ ለሁለተኛ ጊዜ ዲሽ ልሰራላት ስሄድ ምነው ብቻሽን አፈሪም ወይ ስላት ይህ ሲተራመስ የምታየው ሰው ሰው መሰለህ አትለኝ?
ትክክል እኮ ነች።
ቆይ ማን ነው? ምንድን ነው? አባቷስ በዚህ ጉዳይ እንዴት ዝም አለ?
አባትየው የሚያውቀው ይኸውልህ ፍቅረኛ አልሳካ እንዳላት እንጂ ስለ ደብዳቤው ምንም የሚያውቀው ጉዳይ የለም። እሷም አባቷ እንዳይጨነቅ በማሰብ ምንም ነገር አልነገረችውም። ኤርሚ በእናትህ የሆነ ነገር ማድረግ አለብን። በጣም የምታሳዝን ልጅ እኮ ነች።
እስቲ እናስባለን።
ምንድን ነው?
የነገ ምሳ እንዳልተቀየረ ልደውልላት።
በአንዴ ሁሉን ነገር መናገሩ ቀላል ነው?
No፣ እንዳወቅኩኝ ሳይሆን አወጣጣታለሁ።
ወይ የኔ እናት፣ እኔ ለአንቺ ስል በእግር መሄድ ደከመኝ። ያውልሽ ቤትሽ ግቢ፣ ደውልልሻለሁ።
ደወለ።
ማን ኤርሚ ነው?
አዎ። አሹ አሹ። Hello።
የነገ ምሳችን እንደተጠበቀ ነው።
እንዴ የዛሬውስ?
ኧረ በሰው ምሳ መገገም የነሱ የነሱ ነው።
ለነገሩ ለካ ያንተ ብር እኔ ጋር ነው ያለው።
ለሱ ብቻ ሳይሆን ለዛች ቃልም ማብራሪያ ልትሰጪኝ ቃል ገብተሻል።
ቃልማ አይታጠፍም።
ስለዚህ ነገ እኔና አንቺ ብቻ።
ይቻላል።
መልካም አዳር።
የነገ ምሳ እንደተጠበቀ ነው እኮ ነው የሚለኝ።
ደስ ይላል።
ምኑ?
በየቀኑ ምሳ መገባበዝ ነው።
ብቻው።
ደውልልሻለሁ።
እና ምን አሰብክ?
ያው ነገ የእሷን ስሜት እሰማለሁ። ቆይ አንተ ግን ለምን አዘንክላት?
አላቅም። ቤቲ ስትነግረኝ በጣም ነበር ያሳዘነች። ዛሬ ደግሞ በአካል ሳገኝ ይበልጥ አንጀቴን የበላች። እኔ ደግሞ ይኸውልህ ቅጥል ያደረገኝ ማን እንደሆነ ታውቃለህ? ያ ማፊያ ተብዬው።
በልና እስኪ ለማንኛውም እንደሚሆን እናደርጋለን።
ኤርሚ ምን አለ?
ኤርሚማ ሀሳባችንን ተቀብሎታል። ማለት ደግሞ የእሱና የእሷ መተዋወቅ ይበልጥ ፈጣሪ እንዲረዳን አድርጓል።
ከልብ ካለቀሱ አይደለም የሚባለው።
በትክክል።
በል በቃ ደህና ዋል። በኋላ እደውልልሃለሁ።
እሺ። እኔ ተናፋቂ ደህና ደሪልኝ። ውድድ ነው የማደርግሽ። እሺ።
እሺ ቻው።
ምግብ ምርጫዬን እንዴት አየሽ?
አሪፍ ነው፣ ግን ጉርሻ በጣም አስጨነቀኝ።
አበላልሽ በጣም ከባድ ነው። ሰውዬሽ ግን እንደኔ እንዲህ እያስጨነቀ ነው የሚያጎርስሽ።
የት ሰውዬ?
ያው እኔ ስራ ስራ ስል ሴትዮዋ ስላልተገኘች ብዬ ነው።
አንቺ ስራ ፈትነሽ እያልከኝ መሆኑ ነው?
አልወጣኝም። ይቅርታ፣ ምሳ ግብዣችን ላይ የማይገባኝን ጥያቄ ጠየቅኩ መሰለኝ።
ቤቴ ሁሉንም ማታ ነግራኛለች። ባረገችው ነገር ትንሽ ብበሳጭባትም ግን ደግሞ ለእኔ ብላ መሆኑን ስላወቅኩኝ ብስጭቴን ትቼዋለሁ።
ረጅም ጭንቀቴን አሳጥራልኛለች።
አዎ፣ መጠየቅ የፈለግከውን ጥያቄ ለመጠየቅ ብዙ እንዳትሽከረከር እነዛ ሁለት ፍቅረኛሞች አቅለውልሃል።
በእውነት በጣም አሪፍ ጓደኛ ነው ያለች። በዚህ ጊዜ እንደዚህ አይነት ጓደኛ ማግኘት ከባድ ነው።
አዎ በጣም።
ባለፈው የሚርመሰመስ ሰው ሁላ ሰው እንዳይመስል ያልሽኝ ከአንቺ ህይወት ጋር የሚያገናኘው ነገር አለ? በጣም መጥፎ ሰው ነው።
እኔ የገረመኝ የወንዶቹ ነው። ምን ቢላቸው ነው እንደዚያ የፈሩት?
አላውቅም።
ቲኑ እመኚኝ፣ በቅርብ ቀን ይሄ ቀመር የማን መሆኑን ማወቃችን አይቀርም። አንድ ብልህ ኢንስፔክተር ጓደኛ አለኝ። ሁሉንም ነገር በሚስጥር ለሱ እናወያየዋለን።
ግን ሰውዬው ወደ ሌላ በቀል ቢገባስ?
ለዚህ ነው በሚስጥር ያልኩሽ። ማንም ሰው የፈለገውን ነገር እያደረገ መኖር መብቱ ነው። ማንም ደግሞ የማንንም መብት መርገጥ አይችልም።
ግን እኮ ሰውየው ሁሌም ከጀርባሽ ነኝ ብሎኛል።
ግድ የለም፣ ይህን እንዳትፈሪ ነው እንዲህ ያልኩሽ።
እቺ ልጅ በጣም ነው የምታሳዝነው።
በጣም ነው የምታሳዝነው። እውነት።
አሁን ምን ማድረግ እንዳለብኝ ትንሽ ላስብ። ነገር ግን እኔ ስፈልግ ብቻ ነው የማገኘሽ።
ጥሩ፣ ችግር የለውም።
እንዴት ነው ያ ወንድም ተረጋጋ?
አሁን ብታየው እራሱ አታውቀውም። ከእኔ ጋር ሁላ ስራ ጀመረ እኮ።
አዎ ቢረጋጋ ነው የሚሻለው።
ኧረ ተረጋጋ፣ እግዚአብሔር ይመስገን። ኢንስፔክተር ቴክ እዚህ ቤት ያች የምትወዳት እርጎ የሆነች ድራፍት አለች።
አለ እንዴ?
እኔ ምን እንዴት አደረከው? በእናትህ ጉዳይ
ኢንስፔክተር ተክሉ ጋር ሄጄ ነበር።
አንተ ተክሉ ጋር ሄድክ?
አዎ።
ጀግና ነህ በእናትህ።
ያለውን ነገር አወያየሁት። ትንሽ ላሰብበትና መፍትሄ እንፈልጋለን ምናምን አለ።
Wow ና ኮራ ባለው brother ሙት ይመች።
Hello። አዎ ያልከኝ አካባቢ ደርሻለሁ። የት? Okay ነጩ ሚኒባስ። እሺ እሺ እሺ።
Hello አለቃ፣ ሄደዋል በታክሲ ነው። ሳሪስ ሳሪስ በሚል ታክሲ ነው ተሳፍረው የሄዱት። አዎ ታርጋውን አላስኩትም፣ ትንሽ ራቅ አለኝ። እሺ አለቃ፣ እሺ okay። በሌላ መኪና እሺ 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 እሺ።
አይዞሽ፣ ኢንስፔክተር ተክሉ ይባላል፣ ጓደኛዬ ነው።
ከነገርሽኝ አንጻር ኤርሚም ከሰጠኝ መረጃ ሰውየው አንቺንም እየተከተለ ያለው ከወንድ ጋር ስትታይ ይመስለኛል።
አዎ።
እና ስለ ድሮ ፍቅረኞችሽ ሌላ የምትነግሪኝ የተለየ ነገር አለ?
ያው እንደነገርኩ ሁለቱ አድራሻቸው ጠፍቷል። አንዱ ነው ያለው።
ጨርሰናል። አሁን መውረድ ትችላላችሁ።
እናመሰግናለን።
ኧረ ፊትሽን ጥለሽዋል እናትሽ። ፍቅረኛ አስመስይ እንጂ ፈገግ ፈገግ ማለት አለብሽ። እ? እስኪ ፍቅረኛ ምሰይ። እሺ፣ ያው አዎ። ፖሊሱ ግን የሆነ ነገር ቢጨምርልን ጥሩ አይመስልሽም ነበር?
ምን?
ያው መሳሳም፣ መተሻሸት፣ መሯሯጥ ምናምን ቢኖር።
አንተ ግን አጋጣሚውን መጠቀም የፈለግ ትመስላለህ።
የምኑን?
የዝንጀሮው ነው።
እንዴ ታዲያ በአጋጣሚ አይደል እንዴ ሁሉ ነገር የሚፈጠረው? እ? Hello፣ ምን? እሺ መጣሁ መጣሁ። እሺ።
አቡሽ፣
አቤት።
የእነ መሳይን ቤት ታውቀዋለህ አይደል? ይሄንን ለመሳይ ስጠልኝ እሺ? አደራ ለራሱ በእጁ ጎበዝ።
ኧረ ግድ ነው እናትህ፣ ብር ቆጠር ምንድን ነው?
ይቅርታ ያ ሰውዬ ነበር።
እንዴ?
እኔ እንጃ ሄደ የት እንደሄደ አላውቅም።
ማን አንቺ? ምንድን ነው የሚያንቀጠቅጥህ? ይህ ውሻ ልጅ ወንድ ከሆነ አይመጣም ነበር። ና ና።
ኢንስፔክተር።
እና ኤርምን እንዴት አየሽው?
ለእኔ ብሎ አደጋ ውስጥ እንዳይወድቅ በጣም ፈርቻለሁ።
እኔ የምጠይቅሽ ሌላ፣ አንቺ የምታወሪው ሌላ።
ገብቶኛል። በጣም ነው ያስጨነቀኝ።
አይ አንቺ።
ቤቲ፣ የአንቺ ጥያቄ በኋላ የሚመለስ ይሆናል። ይሄ ግን በጣም ነው ያስጨነቀኝ።
መሳይ መሳይ፣ ና ወደዚህ። ማነው? ናልኩ ና። ትናንት ወረቀት አስቀምጬልህ ነበረ።
ይኸውልህ በእሷ ጉዳይ ማንንም ማነጋገር አልፈልግም። የተዘጋ ፋይል ነው።
ይኸውልህ መሳይ፣ የኔና ያንተ ጉዳይ ተመሳሳይ ነው።
አልገባኝም።
መስፍን እባላለሁ። ከአንተ በፊት የቲና ፍቅረኛ ነበርኩ።
መስፍን የሚባል ፍቅረኛ እንደነበራት አውርታኛለች። ድንገት ተሰወረ ብላኛለች።
ተወው እሱን። አንተን ፈልገህ አልተውካትም። እሺ?
ምን ማለት ነው ፈልገህ ተውካት ማለት?
ይኸውልህ መሳይ፣ ለቀባሪው አረዱት ነው የሚባለው። ከእሷ እንድርቅ በተለያየ ጊዜ ደብዳቤ እየላኩ ነበረ። እናም እምቢ ስላቸው ታናሽ ወንድሜን አፍነው ወስደው በእሱ ያስፈራሩኝ ጀመር። በቃ ተሸነፍኩ። ሳልፈልግ ራኳት።
ያንተ ሊሆን ይችላል። እኔ ግን በራሴ case ነው የራቅኩት።
ሁሌ ራስ ወዳድ ሆኖ መኖር ይከብዳል። እናም በሁለታችንም ልብ ውስጥ አለች። ለእኛ መሆን ባትችል እንኳን ነፃነቷን እንድታወጅ እኛ ከጎኗ መሆን አለብን።
ሰውየው
ይኸውልህ ታናሽ ወንድሜን አሳፍኖ ወስዶ እኔን ቤት ድረስ መጥቶ ነው የተደራደረኝ። እናም እርግጠኛ ነኝ አንተንም በአካል መጥቶ ነው ያስጠነቀቀ።
እና አሁን ምን ይሁን ነው የምትለው?
ሰውየውን እናጋልጠው።
ቀልድ ማር ነው። የግራ አውራ ጣቴ ተቆርጣለች። ከዚህ በኋላ ሙሉ ጣቴን እንዳጣ አልፈልግም።
ትሰማኛለህ መሳይ? መሸሽ መፍትሄ አይሆንም። የፈለገ መሸሽ ብንችል እንኳን ከህሊናችን መሸሽ አንችልም።
የሰውየው ተግባር ከህሊናም ያሸሻል። ሰው እንዴት አባቱ ሆኖ በዚህ ነው ያህል ይጨክናል? ስታስተዋውቀኝ እንዴት በደስታ እንደተዋወቀ የዛኑ ቀን አንድ ወረቀት ደረሰኝ። አጠገቧ እንዳትደርስ የሚል ወረቀት። አሻፈረኝ ብዬ በንጋቷ ጠዋት ሄጄ አገኘሁ። በዛ ምሽት ጭንብል ያደረገ ሰው ተደብቆ በቤቴ አይኔንም አፌንም አፍኖ ያዘ። ከኋላ መጥቶ ጣለኝ። አይኔን አስሮ የግራ እግሬን አውራ ጣቴን ቆርጦ ዳግመኛ እንዳልደርስባት አስጠነቀቀ። ጭንብሉን አውልቆ እሱ መሆኑን ያወቅኩለት መሬት ተሰንጥቃ ብትውጠኝ ደስ ባለኝ ነበር።
አይገርምም? እኔንም እኮ እንደዚህ ነው ያደረገኝ። ግን በቃ መጋፈጥ ነው ያለብን።
አላውቅም ምን እንደማደርግ ላስብ። ነገ በዚህ ሰዓት አገኛለሁ። ቻው።
ስማ፣ እዚህ እጠብቅሃለሁ።
የፈጣሪ ያለ እንዴት ይሄ ሊሆን ይችላል?
አላውቅም፣ እኔም ግራ ገብቶኛል። ኤርሚ፣ አንድ ነገር አድርግልኝ።
ምንድን ነው የማደርገው?
ጉዳዩን በደንብ እስካስብበትና አንድ ነገር ላይ እስክደርስ ድረስ ይህን ጉዳይ ለዴቭም ለቤቲም ለቲናም አንድም ነገር እንዳትነግራቸው። በቃ ነገርኩ። ለዚህ ነው ላገኘህ የፈለኩት።
Bro፣ ንቃ እንጂ የት ሄድክ?
ምን እባክህ የቲና ነገር እያሳሰበኝ ነው።
ይሄ ነገር ግን በጣም እያሰጋኝ ነው። ፖሊሱ ራሱ አስሬ ሂድና አግኛት አግኛት የሚል ነገሩን ወደ ሌላ ቦታ እየቀየረው እንዳይሆን።
ሂድ እባክህ፣ ቢቀየርስ ቲና ምን ያንሳታል?
ያው አትፍረድብኝ፣ የሚመጣውን ጉዳይ ታውቀዋለህ። አንተ ከተወጣው ብዬ ነው።
ይህን ከፈራ መጀመሪያ እዚህ ጉዳይ ውስጥ ማን አስገባኝ አለ?
ኧረ ስቀልድ ነው። እንደውም ልንገርህ፣ ይሄ ሰውዬ ማንነቱ እስኪታወቅ ድረስ በጣም ጓጉቻለሁ። እሺ።
እኔም እንዳንተ።
ስማ ግን ያው ሰው መገናኛው ምናምን አይታወቅም አይደል? ያው በዛ አጋጣሚ እሷን አገኛታ። ምናልባት ደግሞ ወደፊት።
አንተ አፍህን ዝጋ። እኔ ቲናን ያወቅኳት ከዚህ case በፊት ነው።
ኧረ ዝም በል በእናትህ። በእኔ አይደል እንዴ ያገኛት? አብሮ ሳላውቀው ተሟገትኩ መሰለኝ አይደል? እንዴት ነው ይሄ ነገር የምር ሆነ እንዴ?
ምን ነው ልጄ፣ ምን ተገኘ? እንደ ፀሐይ ፈካ ፈገግታ ይታይብሻል። ለዚያውም ብቻሽን እያወራሽ።
አይ ዝም ብዬ ነው ሁሉን እያሰብኩት። ከኤርሚ ጋር ቡና የጠጣን ስለ ወንዶች ያወራው ነገር አስቆኝ ነው።
ውዷ ልጄ፣ የሰሞኑ ሁኔታሽ በጣም ተለይቶብኛል። በጣም ደስታ የሞላ በመሆኑ ደስ ብሎኛል። በዚሁ ዝለቂልኝ።
አባቴ፣ የኔ ደስታ ሙሉ የሚሆነው አንተን ሳስደስት ነው። ከዚህ ቤት ተድሬ ተኩዬ ስወጣ።
የኔ ብሌን ይሳካል፣ አይዞሽ። ከምንም በላይ ደግሞ እኔን የሚያስደስተኝ የአንቺ ደስተኛ መሆን።
አንተም አባቴ ሽር ጉድ እያልክ ሳይክ ነው ደስታዬ ሙሉ የሚሆነው።
ያሰብሽው ይሳካል።
ሁለቱንም እናሳካዋለን። ልቤ እንደዛ ይለኛል።
አዲስ ነገር ያለ ይመስለኛል።
ኦ ልቤ ይነግረኛል አልኩህ አይደል አባቴ?
ኤርሚ፣ ያልኩህን አድርግ። እሺ?
የምታዘኝ ነገር ከባድ ነው።
ያልኩህን አድርግ።
ግን እሷ በዚህ መንገድ ልቧ ሳይቀበለኝ እንዴት አባቷን ልታስተዋውቀኝ ትችላለች?
አድርገው። ሰውዬው ወደ አንተ የሚመጣው በዚህ መልኩ ነው።
ከተሞክሮ የተገኘ ነው።
እሺ ባትለኝ ከዛ በኋላስ?
ምናልባት ልቧ በዚህ መንገድ እየጠበቀ ቢሆንስ?
እውነትም ፖሊስ።
ኤርሚ፣ ምን እንደምልህ አላውቅም። በእኔ ምክንያት እንደዚህ መሆን በጣም እያስጨነቀኝ ነው።
ቲና፣ እኔ በአቋሜ ድርድር የለኝም። ስሚ፣ እኔ ከዚህ በላይ ምን እንደሚያሳስበኝ ታውቂያለሽ? በዚህ case ምክንያት አብረን የምናሳልፈው ጊዜ ለምጄሻለሁና ሰውየው ማንነቱ ታወቀ እንበል። በቃ ይሄ ልምድ የቀረ ቀን ምን እንደሚውጠኝ አላውቅም።
እስኪ ሰውዬው ይገኝና እኔ ካንተ ልራቅ።
ታውቂያለሽ፣ መጥፎ ልማድ ነው ያስለመድሽኝ። ስትለየኝ ይጨንቀኛል።
ኤርሚ ተው፣ የዛሬው ንግግር ኑዛዜ ነው ይመስለው። ታውቃለህ፣ ሁሉም ፍቅረኞቼ ከአጠገቤ ሊለዩ የመጨረሻ ሰዓት ላይ ይህን ንግግር ነው የሚናገሩት።
እኔ ግን አንቺ ልብ ውስጥ እንደነሱ አይደለሁም አይደል?
ነህ ኤርሚ፣ ታውቃለህ፣ አንተን ማጣት አልፈልግም። ለዛ ነው ፍራቻ የጨመረው።
እንዴት?
ኤርሚ አፈቅርሃለሁ። አንተን ካጣሁ ድጋሜ እጎዳብሃለሁ።
አባትሽን አስተዋውቂ።
ጊዜው አሁን አይደለም።
መተዋወቅ እፈልጋለሁ አባትሽን።
ኤርሚ ጊዜው አሁን አይደለም አልኩህ እኮ።
ግድ የለሽም፣ አሁን ነው።
ኤርሚ ግራ ቀኝ ነኝ። አሁን ጊዜው አይደለም።
አሁን ነው አልኩሽ እኮ።
ከአንዴም ሶስት ያስተዋውቀዋለሁ። በቃ ሲጠፉ ልቡ ይጨልማል።
ይኸውልሽ ደስታሽ ሙሉ እንዲሆን የአባትሽ ፊት ሲፈካ ማየት እፈልጋለሁ። እመኚኝ፣ እኔ አልጠፋም። ልቤ ይነግረኛል።
እንዴት ናችሁ? ሰላም ነው?
ኤርሚ ማለት እሱ ነው።
ኤርሚ እንደምን አለ? ስላየው ደስ ብሎኛል። እሺ፣ ቁጭ በል።
Hello ነው። ጥሩ። እሺ፣ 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 እሺ።
እና እንዳልኩ እንደ አባት ልልህ የምችለው ስሜቷ ስሜቴ ነው። ጠብቃት፣ ተንከባከባት። ይሄን ነው ልልህ የምችለው። ኧረ እባክሽ ምሳውን አቅርቢልን። ባይሆን የቀረውን ጨዋታ ምሳችን እየበላን እንጫወታለን።
እሺ።
የሚመጡት ሌላ ጉዳይ ቢሆንስ?
ግድ የለህም። የሚመጡት ሰዎች አንተን ያስፈራሩ እኔንም ያስፈራሩኝ ናቸው። እሱን ለማወቅ ነው። ግድ የለህም፣ ሌላ አላስቸግርህም።
ብታስቸግረኝስ ምን አማራጭ አለኝ? አንዴ ገብቼበታለሁ።
ራሳቸው ናቸው፣ ራሳቸው ናቸው። ወይኔ ራሳቸው ናቸው።
መሳይ፣ አሁን አንተ ሂድ።
ምን ልታደርግ ነው?
ሂድ አልኩህ።
ሂድ
ሂድ።
ምንድን ነው? ሰውየው እንደተለመደው ስራ ቦታዬ ድረስ ሱቅ መጥቶ ወረቀት አስቀመጠልኝ።
ይኸውልህ እንዳትፈራው እሺ?
እንዳፈራ በአንድ በወንድሜ እኮ ነው የመጡት። በእናቴ ልጅ፣ በአንዱ እናቴ ልጅ ነው የመጡት።
አውቆ ነው ቦቅቧቃ ነው። እሺ ይኸውልህ እሱን ፈርተህ ደግሞ እሷን ማግኘት እንዳታቆም። አገኛት፣ እኔም አለው። እሺ
እንዴ ኤርሚ ደወለ። Hello፣ አንተ ደግሞ ከመቼ ጭራሽ ሪዞርት የምትለኛለህ እንዴ? ቆይ እሺ፣ እሱን ላስፈቅድ።
እናንተ ደደቦች ምንድን ነው እየሰራችሁ ያላችሁ? አስፈራሩት አልኳችሁ እንጂ አበረታቱት አልኳችሁ እንዴ? አሁን ሌላ ነገር አልፈልግም። ቀጥታ ወደ ሁለተኛው action፣ ቀጥታ ውርድ ከራሴ ነው። አምፀህ አሻፈረኝ ብለህ በወንድምህም ስትባል እንደገና አሻፈረኝ ብለህ ለዚህ በቃ።
ክፉ ጨካኝ ነህ፣ ክፉ ነህ፣ አረመኔ።
አፍህን ዝጋ ደደብ። ልጄ ከኔ ውጪ ማንም ማንም የላትም። አዎ ደስታዋ ያለው እኔ እጅ ውስጥ ካልሆነ ግን የልጄ ዕጣ ፈንታ እንደ እህቷ ሞት ነው።
እድሜ ልኳን ከአንተ ጋር አርጅታ እንድትሞት መፍቀድ ቅድስና ነው?
አዎ አንዱንም አሻፈረኝ አለ ገደልኩት።
ስለዚህ አንተ ጋር አርጅታ እንድትሞት ፈረድክባት። እየተከታተልክ ፍቅረኞቿን ገደልክባት።
ሁለተኛውን ደግሞ ከሀገር ብር ብሎ እንዲጠፋ አደረጉት። ሶስተኛውን ደግሞ ጣቱን ስቆርጥለት ዝም ብሎ ቁጭ አለ። የቀረኝ አንተ ነህ። የአንተ ዕጣ ፈንታ ደግሞ እዚህ ጨለማ ቤት ውስጥ ሞት ሞት።
አየህ፣ ክፋትህን ቀድመን ስላወቅን እያንዳንዳችን ተባብረን ጉድ ሰራን። ማንነትህ ወጣ።
ለማንኛውም ላስተዋውቅ፣ ኢንስፔክተር ተክሉ ይባላል።
ለምን ለምን አባ፣ ለምን እንድሞት ፈረድክብኝ? ምን አደረኩ? ንገረኝ።
ስለምወድሽ፣ ስለምሳሳልሽ፣ ከኔ በላይ ማንም ጠባቂ የለሽም። እህትሽን እንዳንቺ ስላልጠበቅኳት ነው የሞተችው።
አቶ ሞገስ፣ ይሄ ማለት ወንጀል ነው። እናም በቁጥጥር ስር ውለሃል።
ልጄን ስለጠበቅኳት።
አሁን ወደ ጣቢያ
እባክህን ኢንስፔክተር፣ እባክህ እባክህ ልጄን ልጠብቃት፣ ይገሉታል።
ወደ ጣቢያ እንሂድ።
ማንም የላትም። ልጄን ይገሉብኛል። እባክህ ተወኝ፣ ልጄን ልጠብቅበት።
እንሂድ አልኩህ።
ተወኝ፣ ተወኝ፣ ልጄን ማንም የላትም። ልጄ እባክህ።